የልደት ካርድና መሰል የኩነት ምዝገባ መረጃዎችን ለማግኘት እየተቸገሩ በመሆኑ የሚመለከተው አካል ፈጣን ምላሽ እንዲሰጣቸው የጎንደር ከተማ አስተዳደር ወሳኝ ኩነት ተገልጋዮች ተናገሩ። በበጀት እጥረት ምክንያት የኩነት መረጃ ካርድ አቅርቦት እንቅፋት መሆኑን የጠቀሰው የከተማ አስተዳደር ከንቲባ ጽሕፈት ቤት የወሳኝ ኩነት ምዝገባ ችግሩን በአፋጣኝ ለመቅረፍ እየሰራሁ ነው ብሏል። ኃይሉ ማሞ ተጨማሪ አለው።
ወጣት ደሳለኝ ገነቱና ወጣት ፈንታውን አዱኛ በጎንደር ከተማ በፋሲል ክፍለ ከተማ አንገረብ ቀበሌ አስተዳደር ወሳኝ ኩነት ምዝገባ የልደት ካርድ መረጃቸውን ለመውሰድ ሲጠባበቁ ነው ያገኘናቸው። ይሁን እንጂ ግለሰቦቹ በተደጋጋሚ በቀበሌ አስተዳደሩ ወሳኝ ኩነት ቢሮ ቢገኙም አገልግሎቱን በቀላሉ ማግኘት አልቻሉ።
እኔ የልደት ካርድ ፈልጌ ነው የመጣሁት። አንድ ወሬ ነው የመጣሁት። የሆነ ህትመት አልቋን ነው የሚሉኝ። ህትመት አልቋን ሳምንት ነው ይሉኛል። በሳምንቱ ስመጣ ልክ አሁንም እንደዛ ተመሳሳይ ነው።
ግን በተደጋጋሚ ስንመጣ እዚህ የሚሉት ካርድ የለም የሚል፣ ቅጽ የለም የሚል ምክንያቶች ነው የሚሰጡን ሁልጊዜ እዚህ ቀበሌ ላይ ማለት ነው።
በካርድ የለም ሰበብ አገልግሎቱን ማግኘት አልቻልንም የሚሉት አስተያየት ሰጪዎቹም ላልተፈለገ ወጪና እንግልት እየተጋለጡ መሆኑንም ተናግረዋል።
የመጣውኝ የልደት ካርድ አውጥቼ ፓስፖርት ለማውጣት ስለምፈልግ በይበልጥ በጣም በችኮላ ስለምፈልግ በጣም ነው የምንመላለስ ያለ። ምክንያቱም ትራንስፖርት አንደኛ ውድነት ስላለው በዛ ላይ 3 ሳምንት ልክ 30 ብር ትራንስፖርት እየከፈልኩ የምመላለስ ያለ።
ያው እዚህ ቀበሌ የመጣው 2 ሳምንት ሆኖኛል። ስራ ዘግቼ ምናምን ነው የምመጣው። እዛ መጥቼ ደግሞ አገኛለሁ ስል ሰዓቴን አቃጥዬ ምናምን ነው የሚሄደው።
አቶ ሀብታሙ ጸጋው በጎንደር ከተማ በፋሲል ክፍለ ከተማ አንገረብ ቀበሌ አስተዳደር ስራ አስኪያጅ ናቸው። ከወሳኝ ኩነት አገልግሎት አሰጣጥ አኳያ በቀበሌያቸው የተነሳው ቅሬታ ተገቢ መሆኑን አንስተው ጉዳዩን እልባት እንዲያገኝ ለፋሲል ክፍለ ከተማ ቢያሳውቁም መፍትሄ አልተገኘም ይላሉ። የጉዳዩ ባለቤት የክፍለ ከተማው የወሳኝ ኩነት ቡድን መሪ የሆኑት አቶ ባዘዘው ታምራት በበኩላቸው ለአገልግሎቱ መጓተት ከተማ አስተዳደሩ የወሳኝ ኩነት ሰነድ ህትመት ቀድሞ በጀት ባለመያዙ የመጣ ነው ይላሉ።
ወደ 3975 ምዝገባ አከናውነናል። እቅዳችን ግን 2312 ነው። ስለዚህ ከእቅዳችን ወደ 172% ከመቶ በላይ አፈጻጸም ነው ያለው። ይህን ሁላ እያለ ግን በጊዜው የህትመት በጀት ባለመያዙና ምክንያት የመዝገብ እጥረት አለብን። አንዱ የእኛም ቅሬታ አቅራቢ ነን። እንወያያለን፣ እንነጋገራለን፣ እሺ ይባላል። ግን እስካሁን ድረስ የደረሰ ነገር የለም።
በጎንደር ከተማ አስተዳደር ልክ እንደ ፋሲል ክፍለ ከተማ ሁሉ ሌሎች ክፍለ ከተሞችም በወሳኝ ኩነት ምዝገባ ሰነድ እጥረት ችግር አገልግሎቱን ለመስጠት አለመቻላቸውን ታዝበናል። ከዚህ ጋር በተያያዘም የአገልግሎት ፈላጊዎችን ፍላጎት ለማሟላት ከተማ አስተዳደሩ ምን ያክል ትኩረት ሰጥቶታል ስንል የጎንደር ከተማ አስተዳደር ከንቲባ ጽሕፈት ቤት የወሳኝ ኩነት ምዝገባ ቡድን መሪ የሆኑትን ወይዘሮ ወርቄ ሙላቴን ጠይቀናል።
የቀረበው ቅሬታ ትክክል ነው ብዬ ወስዳለሁ። ምክንያቱም የአመቱ እቅዳችን ጨርሰን በሚያዝያ ወር 8050 የልደት መዝገብ፣ 6000 የጋብቻ መዝገብ፣ ከ200 በላይ የልደት የክብር መዝገብ አምጥተን አሰራጭተናል ለክፍለ ከተሞቹ። ነገር ግን አይደለም ለተጠባባቂ ለበጀት አመቱም አላደረሰን። የዚህ ምክንያት ደግሞ በዋናነት የህዝቡ ፍላጎት መጨመር።
ያጋጠመውን የኩነት ምዝገባ መረጃ ካርድ አቅርቦት እጥረት በጊዜያዊነት በአፋጣኝ ለመቅረፍም ከተማ አስተዳደሩ 600 ሺህ ብር መድቦ እየሰራ መሆኑን ያነሱት ወይዘሮ ወርቄ በወቅታዊ የጸጥታ ችግር ምክንያት በትራንስፖርት እጥረት ካርዱን በአፋጣኝ ለየክፍለ ከተሞቹ ማቅረብ አለመቻሉን ተናግረዋል።
በተለየ ሁኔታ የከተማ አስተዳደሩ ልዩ ትኩረት ተሰጥቶ ካርዱ እንዲመጣ ወደ 600 ሺህ ብር ገቢ ሆኗል። ለጊዜው ማስተንፈሻ ማለት ነው። ብሩ ገቢ ሆኖ ለማምጣት ግን በተለያየ ችግር ምክንያት አልመጣም። ግን አሁን በቅርብ ቀን በዚህ በ3-4 ቀን ይመጣል።
ባለፈው 2016 በጀት ዓመት በጎንደር ከተማ አስተዳደር 24656 የወሳኝ ኩነት ምዝገባዎች ማካሄዱን ከጎንደር ከተማ አስተዳደር ከንቲባ ጽሕፈት ቤት የወሳኝ ኩነት ምዝገባ ያገኘነው መረጃ ያሳያል።